የሉቃስ ወንጌል ምዕራፍ 9 ከቁጥር 51።
የሉቃስ ወንጌል ምዕራፍ 9 ከቁጥር 51። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን ዘወር ብሎ ገሠጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄዱ። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ፣ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔር መንግሥት ስበክ አለው። ደግሞ ሌላው ጌታ ሆይ፣ እከተልሃለሁ፣ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለ። ኢየሱስም ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው።
እስቲ አንድ ሰው አንድ ጊዜ ይበል። እስቲ አንድ ዘመን በሉ። እስቲ ጌታ ራሱ በአንድ ሰው ህይወት ላይ የሚሰራበት ጊዜ አለ።
ዘመን።
ትዝ ይላችኋል። እስራኤላውያን በግብፅ ሀገር መከራ አዩ። ቆይቶ ቆይቶ መጥቶ እንዲህ አለ፣ የእስራኤልን ጩኸት ሰማውና ከግብፅ እጅ ለማዳን ዛሬ ወረድኩ አለ። እስካሁን ለምን ቆየ? ስንት ሰው ሞቶ ስንት አልቆ እስካሁን ለምን ቆየ? አሁን ነው ጊዜው፣ አሁን ነው ዘመን፣ አሁን ነው ሰዓት። አረ የምስራች! ለረዥም ጊዜ ያለቀሳችሁ ሰዎች አሁን እግዚአብሔር ይጎበኛችኋል።
አሜን፣
አሁን እግዚአብሔር ያስባችኋል።
አሜን፣
እስካሁን ቆይቶ ከየት ይመጣ እንዳትል፣ maybe እንዲህ ይሆናል። ያንተ ጊዜ አልቋል፣ የጌታ ጊዜ ደርሷል።
አሜን፣
ይሄ ወርና ይሄ ሳምንት ለብዙዎቻችሁ ለአንተ የመጨረሻ ጊዜ ነው፣ ለእግዚአብሔር ግን የመጀመሪያ ጊዜ ነው።
አሜን፣
አሁን አንተን ደክሟል። ለአንተ የመጨረሻ ለእግዚአብሔር የመጀመሪያ።
አሜን፣
አንተ አቅም አጥተሃል፣ እግዚአብሔር ስራ ይጀምራል።
አሜን።
እስቲ ይህ ወር በዚህ ለእኔ የመጨረሻ ለእግዚአብሔር ግን የመጀመሪያ
ይህ ወር ለእኔ የመጨረሻ፣ ለእግዚአብሔር ግን የመጀመሪያ። አሜን፣ አሜን፣ አሜን፣
ይሆናል። ተባረኩልኝ። አሜን። እስቲ አሜን። ወይን ጠጅ አለቀ። እናቴ ስሚኝ፣ ጊዜ ገና ነው አላት። እንዴ የሰማችሁ ነው። ወይን ጠጅ አለቀ። እናቴ ሆይ ጊዜ፣ አንተ ነቢይ ከሆንክ ታዲያ ለምን ትሰወራለህ? ለአንተ ሁሌ ጊዜ ነው፣ ለእኔ ግን ጊዜ አለ። ራሱ ጌታ እኮ ነው የሚለው ኢየሱስ። ነቢይ አይደለም እንደ ነኝ። ታዲያ ነቢይ ከሆንክ ራስህ ለምን ትሰውራለህ? ለአንተ ሁሌ ጊዜ ነው፣ ለእኔ ግን ጊዜ አለ። የሚገርም ነው። ኢየሱስ ገና በ12 ዓመቱ የሚያስተምረው ትምህርት ሁሉ ሰው ሁሉ የሚያስደምም ነው። ግን 30 ዓመት ሙሉ አልተገለጠም። 30 ዓመት ሙሉ አንድ የዮሴፍ ልጅ፣ አንድ አናቲ፣ አንድ የእንትና ልጅ፣ ያው እንደምታውቁ ስሙ ብዙ ነው። እሱ በዛ በሁሉ አልተገለጠም። ጊዜው ሲደርስ ግን አሁን ማንም አይችልም። እዚህ ቦታ ላይ አላችሁ አሁን ብዙዎቻችሁ በኃይል የተቀባችሁ፣ እስካሁን ግን እጅ እግር ታስሮ ቁጭ ያለ ሰው አለ። አሁን ጊዜ ደርሷል።
አሜን።
አሁን ዘመን ደርሷል።
ደርሷል።
እኔው ከዚህ ቃል በኋላ ዛሬ አይሁላቸው ይኸው በጌታ ፊት ከዚህ ቃል በኋላ ዛሬ የሚሸኝ ሰው አለ።
አሜን፣ አሜን
የሚሄድ ሰው አለ። ጉዞ የሚጀምር ሰው አለ። እግዚአብሔር ከአንተ ጋር ይሆናል።
አሜን።
እስኪ ቀኝ ከበላ ጊዜ ደርሷ በዛንደ ቅድም ለዛ ነው ለሰባት ሰው ያልኩ፣ ለሰባት ሰው አሁን ዘመን ደርሷል።
ጊዜ ደርሷል።
አሁን ጊዜ ደርሷል። አሁን ሰዓት ደርሷል። ተባረኩልኝ። መርዶክዮስ ምን አላት ለአስቴር? አስቴር አላት፣ አቤት፣ አይሁድ መሆንሽ ማንም እንዳይሰማ። አንተ በዘሬ አፈርክ እንደ ይህ ዝም በይ፣ አሁን ጊዜ አይደለም አላት። ምንም አይሁድ አሁን ጊዜ አይደለም፣ ደግሞ ሰዓቱ ሲደርስስ አሁን ግቢ አላት። ግቢ እና አሁን አዎ እኔ አይሁድ ነኝ በይው። አሁን ትላንትና እንዳትናገር እንዳትገቢ፣ ሰዓቱ ሲደርስ አሁን መለኮታዊ ጊዜ ነው። ይሄ ሞገስ፣ ይሄ ጸጉር፣ ይሄ ውበትሽ እስከ ዛሬ የተፈጠርሽበት ዓላማ ለዚች ሰዓት ነው። ያው ነግሬሻለሁ። በኋላ በኋላ ንጉሱ ዘንግ ብትይ ወዲህ ወዲህ ብትይ ሰዓት ቢያልፍ በእርግጥ አንቺ እምቢ ብትይ ለአይሁድ ከሌላ ቦታ መዳን ልጸልይላችሁ።
ይመጣል።
ካላሰባችሁ ቦታ ያላሰባችሁ ጉዳይ ይሆናል።
አሜን
ካላሰብሽው ቦታ ያላሰብሽው ጉዳይ ይሆናል።
አሜን።
እስቲ ቀኝን ከፍ አድርግና ካላሰብኩ ቦታ ያላሰብኩ ነገር ይሆናል።
ካላሰብኩት ቦታ ያላሰብኩት ነገር ይሆናል።
ጌታ ይባርካችሁ አላት። አሁን ወደ ንጉሥ ፊት ልትቀርቢ ሕግ ጥሰሽ ለመሄድ አሁን ነው ሰዓት፣ አሁን ነው ጊዜ እና ልግባ ግቢ፣ ምንም አይለኝም። አሁን ሰዓትሽ ነው። አድርጊ እንደዚህ። እኔ ዛሬ ጸልያለሁ፣ ዛሬ ጸልያለሁ። ለረዥም ዓመት የተከለከላችሁ ቦታ አሁን ትገባላችሁ።
አሜን
ለረዥም ጊዜ እምቢ ያለው ጉዳይ አሁን ወደ እጅ ይገባል።
አሜን።
ለረዥም ጊዜ ያቃተ አሁን ይሆንልሃል። እስቲ አሁን ይሆንልኛል።
አሁን ይሆናል።
አሁን ምን አለ እንዳትለኝ። አሜን። በቃ መለኮታዊ ጊዜ፣ መለኮታዊ ሰዓት በማገለግለው በጌታ ሆኜ እናገራለሁ። እኔ ዛሬ ጸልያለሁ። አዳር ሙሉ ጸልያለሁ። ጠዋት ጀምሮ ጸልያለሁ። ይኸው በጌታ ፊት አንዳንድ ሰዎች እዚህ ቦታ አላችሁ፣ መታችሁ ማታውቁ አላችሁ። ዛሬ ጌታ ብሎኛል፣ ጊዜ የደረሳችሁ ሰዎች ብቻ ይመጣሉ ብሎኛል። እዚህ ቦታ ላይ እንደ ማንኛውም ቀን አይደለም። አሁን ጊዜ ደርሰዋል።
አሜን
ዛሬ የማረው አንድ ነገር አለ። ከነገ ሰኞ ጀምሮ እስከ ዛሬ ያልተሞከረ ዮርዳኖስ አሁን ይደፈራል።
አሜን።
ዮርዳኖስ ይደፈራል።
ይደፋ ይደፋ።
ኤርትራ ይደፈራል። 31 መንግስታት ይደፈራል።
አሜን አሜን
እግዚአብሔር ከአንተ ጋር ይሆናል። ይህን ሰምቻለሁ። ተባረኩልኝ። በፍጹም እስካሁን ያልተሞከረ፣ ተደርጎ የማይታወቅ፣ ተሰምቶ የማይታወቅ፣ አረ የምስራች፣ በሌሎች ሰዎች የማይደገም ተአምራት ባንተ ይጀመራል።
አሜን አሜን
ሆኖ የማይታወቅ፣ ተደርጎ የማይታወቅ፣ አይታችሁ ማታውቁ ባንተ ይጀመራል።
አሜን አሜን። አሜን። ይጀመራል።
እስኪ ከዚህ በኋላ በሌሎች ሰዎች የማይደገም ነገር በእኔ ይጀመራል፣ ባንተ ይጀመራል፣ ባንቺ ይጀመራል፣ ባንተ ይጀመራል።
ከዚህ በኋላ በሌሎች ሰዎች ይጀመራል። አሜን አሜን። ሃሌሉያ።
ተባረኩልኝ። አሜን። እስቲ አሜን። አሁን አዋቂ ሰው ሊነሳ ነው። አዋቂ ማለት በቃል ስታንዳርድ አሁን እኔ በማወራው ስሜት ዲግሪ ያለው አይደለም፣ PhD ያለው አይደለም፣ ማስትሬት አይደለም፣ ሀብታም አይደለም፣ አማራ፣ ኦሮሞ፣ ወላይታ አይደለም፣ እሱ አይደለም። እና ምንድን ነው? ጊዜን የሚያውቁ፣ ሰዓቱን የሚያውቁ፣ ሰምቶ የሚወጡ፣ ወጥተው የሚወርሱ።
አሜን።
እስኪ እኔ በዚህ እወጣለሁ፣ እወርሳለሁ።
እኔ እወጣለሁ፣ እወርሳለሁ። ሃሌሉያ።
ያው በጌታ ፊት ዛሬ እንዲህ ሰው ይነሳል።
አሜን።
ቆይቶ ቆይቶ ጸልዮ ሰምቶ የሚወጡ፣ አረ ሰምተህ ትወጣለህ፣ ወርሰህ ትመለሳለህ።
አሜን። አሜን።
እስኪ እኔ በዚህ ሰምቼ እወጣለሁ፣ ወርሼ እመለሳለሁ።
እኔ ሰምቼ
ከዚህ በኋላ ባዶ አትመላለሱም፣ ባዶ አትመላለስም።
አሜን። አሜን።
እስኪ አልመላለስም። በዚህ አንተ ጌታ ይባርካችሁ።
አልመላለስም።
እሰይ።
አሜን አትሉማ?
አሜን።
ሃሌሉያ። አንዳንድ ሰው የዝናብ ጊዜ ያውቃል፣ የዝናብ ጊዜ ያውቃል፣ የፀሐይ ጊዜ ያውቃል። ያቃተ አንድ ነገር አለ። አሜን አትሉማ?
አሜን።
ቀኝ ከፍ አድርግ፣ ቀኝ ከፍ አድርግ። ኧረ እንዲህ ይሆናል።
አሜን አሜን።
አልፈህ ትሄዳለህ።
አሜን።
አልፈሽ ትሄጃለሽ። አልፋችሁ ትሄዳላችሁ። እስኪ አንድ ሰው ዘሎ አልፌ እሄዳለሁ ይበል እስኪ።
እሄዳለሁ። ሃሌሉያ።
ሁኔታውን አልፈ፣ ነገሩን አልፈ፣ ክሱን አልፈ፣ ስብሰባው አልፈ፣ እነሱን አልፈ፣ ወረኛው አልፈ፣ አንድ ሰው አልፌ እሄዳለሁ ይበል።
አሜን። አልፌ እሄዳለሁ።
በቃ አሁን ተፈቅዶልሃል። ነካ አድርግና ተፈቅዶልሃል።
ተፈቅዶልኛል።
ድገም፣ ተፈቅዶልሃል።
ተፈቅዶልሃል።
እግዚአብሔር ካንተ ጋር ይሆናል።
አሜን።
አሁን ባዶ አትመለስም። የአሁኑ አይበላሽም። የዚህ ወሩ አይበላሽም። የአሁኑ ሙከራ አይበላሽም።
ሃሌሉያ። አይበላሽም።
ተባረኩልኝ። አሜን። የእግዚአብሔር ጉብኝት ጊዜ ለኢትዮጵያ፣ የእግዚአብሔር ጉብኝት ጊዜ ለቤተሰቦች፣ የእግዚአብሔር ጉብኝት ጊዜ ለቤተሰቦች፣ ለከተማ፣ ለ church፣ ለትዳር፣ ለልጆች ይሆናል።
አሜን። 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 ይሆናል።
አሜን።
አሜን።
እንደምታውቁ ኢየሱስ በዚህ ምድር እያለ ሲናገር እንዲህ ጮክ ብሎ አይናገርም። ብዙ ካለው ባህሪ አንደኛ ባህሪ አያለቅስም፣ ግን ሁለቴ አልቅሷል። እስራኤል የጉብኝት ጊዜ ባለማወቋ፣ ላካ የጉብኝት ጊዜ አለማወቅ አምላክን ያስለቅሳል። የጉብኝት ጊዜ መለኮታዊ ጊዜ፣ መለኮታዊ ሰዓት። አሜን። እዚህ ጉባኤ ላይ ለረዥም ጊዜ ሽንፈት ያስተናገደ፣ ኪሳራ ያስተናገደ፣ ለረዥም ጊዜ ደስታ አይቶ የማያውቅ፣ ከተማ ሄዶ ውርደት፣ ትዳር ላይ ውርደት፣ ኑሮ ላይ ኪሳራ፣ ሁሌ የበታች የለመደ፣ እስከ ዛሬ ግን ያልተለመደ ጉዳይ አሁን የሚጀምር የእግዚአብሔር ሰዓት የደረሰው፣ ባዶ ወጥቶ ሀገር የሚወርስ፣ አንድ ወጥቶ ከተማ የሚወርስ፣ እናቆማለን የማይቆሙ ከዚህ ትነሳላችሁ። በገንዘብ አይደለም፣ በቲፖዞ አይደለም፣ በሰዎች አይደለም። እነ እንትና በሰዎች ይመካሉ፣ እነ እንትና በዛ ይመካሉ። እኛ ግን በሱ እንመካለን። እስኪ ቀኝ ከፍ አድርግና እኔ ግን ባንተ እመካለሁ።
እኔ ግን ባንተ እመካለሁ።
ጌታ ይባርካችሁ።
አሜን።
ያልገባችሁ አንድ ነገር አለ። አሁን እኮ ያውላችሁ አንዳንድ ሰዎች ቢገባህም ባይገባህም እግዚአብሔር መማር ያለብን አስተምሮሃል፣ ማወቅ ያለብን አሳውቋል። ምንም እንደው ጌታ ካደን ብትል፣ አልሰማኝም ብትል፣ ባዶ ሆንኩ ብትል፣ ብቻ የቀረው ብትል ያልገባ ነገር አለ። አንዳንድ ሰው ሰሞኑን በዲግሪ ይመረቃል። አንዳንዱ በ PhD ይመረቃል። በመከራ የማይቆሙ ሰዎች ይወለዳሉ።
አሜን።
አሜን። እስቲ አሜን። እስቲ አሜን። ዮሴፍ ታሰረ አይደለም? አዎ በሏ። ዮሴፍ እኮ ራእይ ማየት ለሱ ብርቅ አይደለም። ገና ልጅ ሆኖ ያያል። ትልቅ ሆኖ ያያል። ታስሮ ያያል። ትላንትና ግን አይቶ ራሱ አይቶ መተርጎም ስለማይችል ሰውን ያማክራል። አልበሰለም። የራሱን አይቶ አባቱን ያማክራል። የራሱን አይቶ ያልበሰሉ ወንድሞቹን ያማክራል። የራሱን አይቶ አልቻለም። ቀኑ ሲጨምር ቀስ እያለ ከራሱ አልፎ ከራሱ ጋር ታስሮ ያሉ ሰዎችን ጉዳይ መተርጎም ጀመረ። ከሰዎች አልፎ ስለ ሀገር መተርጎም ጀመረ። ስለ መንግስት መተርጎም ጀመረ። አሁን ጌታ እንዲህ አለ፣ ከዚህ በኋላ ያስቸኩሎሃል።
አሜን።
ከዚህ በኋላ ያስቸኩሎሃል።
አሜን።
አሁን ራእይ ማየት ብቻ አይደለም፣ መተርጎም ጀምረሃል፣ መናገር ጀምረሃል። ለመንግስት ትሆናለህ፣ ለሀገር ትሆናለህ፣ ለከተማ ትሆናለህ። እግዚአብሔር በስውር ያስተማረው ሰው አለ። የታሰረ እየመሰለ፣ ወደኋላ እየቀረ እየመሰለ፣ ሰው ሁሉ እየናቀው እግዚአብሔር ያስተማረው ሰው አለ። አረ የምስራች፣ ከዚህ በኋላ አትሰወሩም። ከዚህ በኋላ አትሰወርም። አንድ ሰው ዘሎ አልሰወርም ይበል እስኪ።
አልሰወርም።
እርግጠኛ ሆኜ ነው የምናገረው። ይኸው በጌታ ፊት ከዛሬ ማታ ጀምሮ አትሰወሩም።
አልሰወርም።
ሰዎች አይይዙም፣ ሁኔታ አይይዝም፣ በሽታ አይይዝም፣ ገንዘብ አይይዝም። አልፈ መሄድ ይሆንልሃል። ተባረኩልኝ። መለኮታዊ ጊዜ ደርሷል። ወደቀ ሲባል ቆሞ የሚሄድ ሰው ዛሬ ይነሳል። ዋጋ የለም ሲባል የሚሾም ሰው አለ። አረ በዋና በዓል ትታጀባላችሁ። እግዚአብሔር ከአንተ ጋር ይሆናል። አሜን። በጎን ያለው ነካ አድርግና ከዚህ በኋላ አታገኘኝም፣ በየቦታ አታገኘኝም።
ከዚህ በኋላ አታገኘኝም። በየቦታ አታገኘኝም።
ይፈልጉኛል ግን አያገኙኝም። አሁን ዘመን ደርሰዋል። ከዚህ በኋላ ይኸው እወጣለሁ፣ እወርሳለሁ፣ ባዶ አልመለስም። መንግስት ይፈልገኛል፣ ላይ ይፈልጉኛል፣ ከታች ይፈልጉኛል።
ይፈልጉኛል። ሃሌሉያ።
አሜን። ተባረኩልኝ። አረ የምስራች፣ አረ የምስራች።
አሜን አሜን። አሜን አሜን።
ከዛሬ ማታ ጀምሮ ተፈላጊነት ጨምረዋል።
አሜን።
ተፈላጊነት ጨምረዋል። እንኳን ተናግሬ አይደለ ጥላ ይፈወሳል። እንኳን ጨርቅ ይፈወሳል። እግዚአብሔር ካንተ ጋር ይሆናል። የማይሰሙ ይሰማሉ። ምን አለበት ጊዜ ደርሷል። አሁን ዘመን ደርሷል። አሁን ሰዓት ደርሷል። እስቲ ጨርቅ እንዲያ ከዚህ በኋላ እንኳን ተናግሬ፣ እንኳን አውርቼ፣ እንኳን ሰብኬ ጨርቄ ይፈውሳል፣ ጥላዬ ይፈወሳል።
እንኳን ተናግሬ፣
ኢየሱስ ጌታ ነው።
አሜን። ሃሌሉያ።
ጌታ ይባርካችሁ። የጊዜ ጉዳይ ነው። በምድር ላይ ጀግና ሰው የለም። ጊዜው ግን ጀግና ያደርጋል። አሜን አትሉማ? ለአሜን ገከቲ።
አሜን አሜን።
ሃሌሉያ። ነካ አድርግና የሰው ጀግና የለም፣ የጊዜ ጀግና አለ። አሁን ጊዜው ደርሷል። ትላንትና ጣል ጠልኝ እንጂ አሁንማ ጊዜ ደርሷል። እኔ ዛሬ አንድ ቃል አውጣለሁ። ከዛሬ ማታ ጀምሮ እግዚአብሔር ከአንቺ ጋር ይሆናል።
አሜን።
እግዚአብሔር ከአንተ ጋር ይሆናል። ነገሬ አይበላሽም። እሰይ ብሎ እስኪ አንዴ ተባረኩልኝ። ሃሌሉያ። ያቺ ውርንጭላ እኮ ውርንጭላ እኮ ናት። ድሮ ሰው ማን ይፈልጋታል? ማንም አይፈልጋትም። ግን ዋናው መቶ በሰው ላይ ሲሆን የአገር ባህል ልብስ አይቀርም። አረ ዌልካም አይቀርም። አረ ጨርቅ አይቀርም። አሁን ገና ያጅበዋል። እኔ ዛሬ እንዲህ ሆናለሁ። ጌታ አንተን አይቶ ሳይሆን ይኸው በጌታ ፊት እናገራለሁ። ከዛሬ ማታ ጀምሮ ስለ አንተ መልካም ዕጣ ይነሳል። እግዚአብሔር ከአንተ ጋር ይሆናል። ከዚህ በኋላ የማይቀበል ሰው አይኖርም። ተባረኩልኝ። ቁጭ በል እስኪ። አሜን አሜን አትሉ? አሜን አትሉማ? እና የሆነ ውርንጭላ ሰሞኑ ይከበራል። ተጥሎ ያለው የማይፈለግ የሆነ ውርንጭላ ላይ ክብር ይመጣል ዛሬ።
ሬንታርታል ቮሼ ፕራቫሸንዶሴ ዲና ላቲ ኤል ቦታ ካማ ሌቮሼ ፕራቫሽያ።
አሜን አትሉማ?
አሜን አሜን።
ለሙሴ ያለው እንዲህ እኮ ነው። ውጊያ አላለማመድም፣ መሳሪያ አልሰጥህም፣ ምንም አላደርግህም። አሁን ስመኝ አለው። ጊዜ ደርሷልና ዘመን ደርሷልና በዚች በትር፣ በዚች በትር ግብፅን ትገለብጣለህ። በዚች በትር ግብፅን ትገለብጣለህ። አሜን አትሉማ? ጊዜው ስለደረሰ ቆይ እኔ የምለው ጊዜ የሰጠው ቅል ድንጋይ ጊዜ ቅል ድንጋይ ጊዜ ሲመጣ አሁን እንዲህ ይሆናል። ለሙሴ አንድ ብትር ሰጥቶ ውጊያ አላለማመድም፣ መሳሪያ አልሰጥም፣ ሰዎች ብዙ አልሰጥህም፣ በትር ሰጥቻለሁ እና በዚች በትር ግብፅን ልጸልይላችሁ ዘርጋችን ዛሬ ማታ እንዲህ ይሆናል። ለአንዳንድ ሰዎች ወደ አረብ ሀገር የምትሄዱበት የወንጌል ኃይል ይሰጣችኋል። ወደ አረብ ሀገር፣ ወደ ነጮቹ ጋር፣ ወደ ጥቁሮቹ ጋር፣ ወደ አሜሪካ፣ ወደ ካናዳ፣ ወደ አውስትራሊያ ዛሬ ማታ ዋናው በትር ወደ እጅ ይገባል። እዚህ ጉባኤ ላይ የመጣ አንዳንድ ሰዎች አላቸው። የመጨረሻ ሽኝት ቀን ዛሬ ይሆናል።
አሜን።
አሁን እጸልያለሁ፣ በሰላም ግባ።
አሜን።
አሁን እጸልያለሁ፣ ትወጣለህ።
አሜን።
አንድ ትወጣለህ፣ ከኢትዮጵያ አንተ ትወርሳለህ።
አሜን።
ተባረኩልኝ። ቁጭ በሉ። እስቲ ቀኝ ከፍ አድርግና መለኮታዊ ጊዜ፣
መለኮታዊ ጊዜ፣
ድገሙና መለኮታዊ ጊዜ።
መለኮታዊ ጊዜ።
አሁን የጊዜ ጉዳይ ነው የማወራው። የሰማው ይሄ ነው። አሜን። ጎልያድ ጎልያድ ነው። ዳዊት ዳዊት ነው። ጎልያድ ብረት በብረት፣ ዳዊት ምን ጊዜ ግን ደርሷል። ዋና ሰዓት ደርሷል። በትንሽ ጠጠር ትልቁን ጎልያድ እኔ ዛሬ ጸልያለሁ። የአባት ቤት ጎልያድ ባንተ ይሞታል።
አሜን።
የሀገራችን ባንተ ይሞታል።
ይሞታል።
እስቲ እንዲህ ከዚህ በኋላ ዋናው ጎልያድ በእኔ ይሞታል።
ከዚህ በኋላ ዋናው ጎልያድ በእኔ ይሞታል።
ዋናው ጎልያድ በእኔ ይመታል።
በእኔ ይመታል።
እግዚአብሔር ከአንተ ጋር ስለሚሆን ጊዜው ስለደረሰ ሌሎች ፈርቷል።
አሜን።
ሌሎች አይነኩም። ሌሎች የፈሩ አንተ ይሞታል።
አሜን።
ጦሶ ዋኖ ጦሶ ዋኖ ጦሶ ዋኖ። አንድ እስቲ ጌታ ያክብራችሁ። ጌታ ያክብራ። ቁጭ በል እስቲ። እስቲ ቀኝ ከፍ አድርግና ጎልያድ በኔ ይሞታል። ድገሞ፣ ጎልያድ በኔ ይሞታል። እኔ አሁን ስሙኛ፣ አሁን እያወራው ያለው ቃል የእውቀት ሳይሆን የኃይል አንብቤ አጥንቼ ስጋ አይቼ የመጣ ሳይሆን አሁን ጌታ መለክ ጉዳይ ነው የማወራው። ጊዜ ደርሷል እና አሁን ዳዊት ጎልያድን ይጥለዋል።
አሜን።
ጊዜ ደርሷል እና ታስሮ ራእይ እያለው ትንቢት እያለው የታሰረው ዮሴፍ አዎ አሁን ይቸኩላል።
አሜን።
አሁን ያስቸኩላለሁ።
አሜን።
አሁን ያስቸኩላለሁ።
አሜን።
ነካ አድርግና ትፈለጋለህ በለው እስኪ።
ትፈለጋለህ።
ጌታ ይባርካቸው። አሜን
አሜን። አሜን።
አሜን አትሉም?
አሜን።
የሆነ ቦታ ቆይታችሁ ከሆነ ከትንሽ ሳምንት በኋላ ከትንሽ ወር በኋላ እንዴት ትላላችሁ? እንኳን ቆየው፣ እንኳን አስተማረኝ፣ እንኳን ታገዝኩ። ለካ አንተ የጠበቀ ሰው ባዶ አይመለስም። ጌታ ይባርካችሁ። በቅርቡ ምስጋና አለ። አሁን በሸለቆ ውስጥ ያላችሁ ሰዎች በቅርቡ ምስጋና አለ። አሁን የቀራችሁ ሰዎች በቅርቡ ምስጋና አለ። አሁን ባዶ ቀራ፣ ብቻ የቀራ ሶራ በቅርቡ ምስጋና አለ። ተባረኩልኝ። ሃሌሉያ። አሁን ልጸልይ ነው ለአንዳንድ ሰዎች፣ አሁን ልጸልይ ነው። ቆይ አንድ ይሰማችኋል? ይሰማችኋል ወይ? ዮሴፍ ታስሮ እያለ እንዲህ ይላቸዋል። ኧረ ዋስም አልተባልኩም፣ ቀጠሮም የለም፣ ከሳሹ እንደ እንጃ ብቻ እባካችሁ ንገሩ እስቲ ዮሴፍ የሚባለው ሰውዬ አለ ብላችሁ አውሩ። እዛ ሄዳችሁ ሀደራ ተብሎ የወጡ ሰዎች ብቻ እኛ ከዚህ ቦታ እንውጣ እንጂ እኛ ስለ አንተ እናወራለን አንረሳም ያሉ ሰዎች ወጡ፣ ረሱ። ሰው ይረሳል። የፈለገ ቃል ይግባ፣ ሰው ይረሳል።
ሰው ይተዋል። ታስሮ ራሱ ትንቢት ተናግሮ ራሱ ራእይ ተርጉሞ ራሱ ያሳደገው ሊበላችሁ ራሱ ያስተማራቸው ምንም ችግር የለም ብቻ ጌታ እኛ ያስበን እንጂ እኛ በጎኔ አለን ያሉ ሰዎች ወጡ፣ ረሱ። ዝም ብላችሁ አስቡ። እነዚያ ሰዎች ዮሴፍን ባይረሱ ኖሮ እሺ ወጥቶ አወሩ እንበል። አረ ዮሴፍ የሚባለው በጣም ምስኪን ሰው ነው። እኛ እኮ እንግዲህ አይተናል። እንግዲህ አንዴ ገባ ግን እንደው ቢወጣ ብሎ ቢያወሩ እንበል። ከዛ ታስሮ ካለበት ቦታ ቢወጣስ? ለዮሴፍ መቼ ሰው ሀገር ነው ያለው። ታውቃላችሁ፣ የሰው ሀገር ታውቃላችሁ። አሁን ሰምታችሁ እዚህ ወንድማችን የሰው ሀገር ሰው ነው። አዲስ አበባ ላይ ሎተሪ ያዞራል። ዮሴፍ ቢወጣ ኖሮ ሰው አውርቶ ቢወጣ ኖሮ ወጥቶ ሎተሪ ያዞራል፣ ወይ ጫማ ይጠርጋል፣ ወይ የሆነ ሻይ ቤት ገብቶ ቤቱን ይወለውላል። ዲግሪ ከሌለ ምን ታደርጋለህ? ሰው ቢያወጣ ኖሮ ግን ሰዎች ረሱ። ጌታ ግን ለመልካም ቀየረ። ጊዜው እስከሚደርስ ሰዓቱ እስከሚደርስ ተራሱ አወጣ አላወጣውም። አሁን ትልቅ ጉዳይ ሲመጣ አራት ሰባት ወፍራማ አየው፣ ሰባት ቀጭን አየው፣ የሆነ በሬ አየው። አይ እንደዚህ አይነት ራእይ መናገር እኮ የምችል ሰው አለ እኮ ታስሮ እንጂ አለ ታስሯል ነው። አዎ ፍቺ ያመጣል። አረ ያመጣል። ይሄ ምስጢር ይገልጣል። አዎ ይገልጣል። ዘመን ይመጣል። እኛም እንደዚሁ አንቀርም። ዘመን ይመጣል፣
አሜን። ይመጣል፣
ጊዜ ይመጣል።
ይመጣል።
ዛሬ ብሰወር ነገ አይሰወርም።
አይሰወርም፣
የፈለገ ይምጣኝ ነገ አይሰወርም።
አይሰወርም።
እና አሉ ታስሮ ያለው አንድ ሰው አለ፣ እስቲ አንዴ ይምጣ ተብሎ አስቸኮሉ ይላል። ቅድም እንዳልኳቸው ሰዎች አውርቶ ቢወጣ ኖሮ ጫማ ጠርጎ የሚቀረው፣ ሊስትሮ የሚሰራው፣ ሻይ ቤት የሚቀረው ሰውዬ አሁን በዋናው ተፈልጎ ስለመጣ ከዛሬ ጀምሮ እንደ አንተ ምርጥ ሰው የለም። እስቲ አሜን ልጸልይላችሁ። ራእይ ያላችሁ በሕግ ባትታሰሩም በነገር ታስራችሁ ያላችሁ ሰዎች ይሄ ዓመት ከማለቁ በፊት እግዚአብሔር ከአንተ ጋር እንዳለ አሕዛቦች እስከሚያዩ፣ መንግስት እስከሚያይ፣ ከተማ እስከሚያይ እኔ ዛሬ ጸልያለሁ። በኢየሱስም ከዚህ በኋላ አትሰወሩም።
አልሰወርም፣
ዘመን ደርሷል፣ አትሰወሩም።
አልሰወርም።
እኔ የምልህ ፓስተር አንዴ ቁጭ በሉ እስኪ። ዮሴፍ ጠዋት እዛ ነበረ አይደለም? ከእንትኖች ጋር ከምናምንተ ሰዎች ጋር ነበረ። ከዛ ከስንት ወር በኋላ ነው ቦታ ላይ የተቀመጠው። ጠዋት እዛ ነበረ። ከሰዓትስ አመት ሳይቆይ 6 ወር፣ 3 ወር፣ አንድ ሳምንት።
አላባሼ ፕራቫሲያ።
ልጸልይላችሁ፣ ልጸልይላችሁ።
አሜን አሜን።
ቀኝ ከፍ አድርገን 3 ወር የማይቆይ ትንቢት ነው የምናገረው።
አሜን።
አንድ ወር አይቆየም፣ 3 ሳምንት አይቆየም። እግዚአብሔር ነገርን ሁሉ ስለጨረሰ አሁን በዋናው ትፈለጋላችሁ።
አሜን። አሜን።
ተራ ቦታ ላይ አትገኙም።
አልገኝም።
እሰን አልገኝም። በሳንተ
አልገኝም።
ጌታ ይባርካችሁ። የማይቆይ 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 ትንቢት እዚህ ዝም ብለህ እንዲህ አድርግ፣ እጅን አድርግ እንደዚህ። እኔ ነኝ የማውቀው። ይሄ ቃል የማን ነው? ምን አባተ ምን ብዬ ሊማልልክ? ይሄ ቃል የማን ነው? ሁለት እጅን ከፍ አድርግልኝ። አሁን በደንብ ስሙኝ። ሁለት እጅን ከፍ አድርግልኝ። በጌታ በኢትዮጵያ ምድር ጌታ የምናገረው ጌታን የምሰማ ነቢይ እንዳለ እንደሌለ ይሄን ቀን ያዙልኝ። እስኪ ቀኝ ከፍ አድርግና መለኮታዊ ጊዜ፣
መለኮታዊ ጊዜ፣
ድገምና ድገምና መለኮታዊ ጊዜ፣
መለኮታዊ ጊዜ።
እንዴት አድርገህ ዛሬ እንደምጸልይ ከማጀመር ለማን እንደሚደርስ ባላቅም፣ ቆይ እናንተ ሰዎች በስጋ አይን ስታዩ የበሰለ ማንጎና ያልበሰለ ማንጎ ያስታውቃል አያስታውቅም? የበሰለ ፓፓያና ያልበሰለ ያስታውቃል አያስታውቅም? እኔ አሁን እንደዛ እኮ ማያችሁ ጉዳይ የእይታ ጉዳይ ነው። አንተ ምንም ብታይ እኔ አይቻለሁ እና ስታየው እንደዛ ነው ብትለኝ ነገር እያማረ ነው።
አሜን።
አረ ነገሪ ቆንጆ ነው።
አሜን።
አረ ዘመኔ ደርሷል።
ደርሷል።
አረ አትዋረጅም፣ አሳልፎ አይሰጥሽም። እግዚአብሔር ከአንተ ጋር ይሆናል።
ይሆናል።
እኔ ያየው ነው የማወራው፣ ስሜትን አይደለም የማወራው። እኔ አይቻለሁ። ነገሪ በክብር ይጠናቀቃል፣ በሰላም ይጠናቀቃል።
አሜን።
የፈራው አይወርስም፣ የፈራሽው አይወርስሽም። እሰ አይወርሰኝ በል እስኪ አንተ። ተባረኩልኝ። እስኪ ዝም ብለህ ቀስ ብለህ በቀኝ እጅ ያዝ። አንድ ሰው ያዝልኝ፣ ያዝ። ይዛችኋል፣ ይዛችኋል። ይሄን ሰው ከያዝከው በላይ በደንብ እመነኝ። ይዛችኋል። እሺ፣ በቅርብ ጊዜ ይሄ ዛሬ የማወራው ትንቢት ትጨብጠዋለህ።
አሜን።
በእጅ ትይዛለህ፣ በእጅ ትይዛለህ።
አሜን። አሜን።
ለምስጋና ትቆማለህ።
አሜን።
ንግግር አይደለም፣ ወሬ አይደለም። ሆኖ ታገኛለሽ።
አሜን።
አልቆ ታገኛለህ።
አሜን።
እስቲ ሆኖ አገኛለሁ። በዚህ
አገኛለሁ።
አልቆ ተፈጽሞ ወደ እጅ ገብቶ አቅፈን እዚህ ትቆማላችሁ።
አሜን አሜን። ተፈጽሞ አሜን አሜን። አሜን አሜን። አሜን።
አቅፈ ትቆማላችሁ።
አሜን። ይሆናል። አሜን።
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 ስለዚህ ከልካዩ ተነስቷል።
ተነስቷል።
የሚገዳደር አያገኝ።
አሜን።
ምንም ብሚያውቅ እግዚአብሔር ቀድሞዋል። ተባረኩልኝ። እሰይ። ከዚህ ጉባኤ ከወጣችሁ በኋላ ታያላችሁ። አስደንጋጭ ዜና ሳይሆን ሰበር ዜና፣ ሰበር ዜና፣ ሰበር ዜና፣ ሰበር ዜና ነገ ታያላችሁ። ሰበር ዜና፣ ሰበር ዜና። አሜን።
አሜን።
ይህን ቀን ያዝልኝ። ከዛሬ ማታ ጀምሮ ሰበር ዜና፣ ነገ ጠዋት ሰበር ዜና፣ ሰኞ ሰበር ዜና፣ ማክሰኞ ሰበር ዜና፣ ሮብ ሰበር ዜና፣ ሐሙስ ሰበር ዜና፣ አርብ ሰበር ዜና
አሜን። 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 ተፈጸመ። ሃሌሉያ።
ሆነላችሁ።
አሜን።
ተባረኩልኝ። አሜን አትሉማ? ለአንዳንድ ሰዎች ከመስሪያ ቤት ሰበር ዜና፣ ትዳር ሰበር ዜና፣ ወይ ሰበር ዜና።
አሜን አሜን። አሜን አሜን። አሜን አሜን።
ዛሬ ቀን ስንት ነው? ዛሬ ቀን ወር 26 10 2010።
26 10
ተባረኩልኝ። በቃ አንተ ትላንትና መናገር ከምትችለው በላይ፣ አንተ ጠዋትን ከምታወራው በላይ እኔ ግን ያየው እኔ ነኝ፣ ያየው እኔ ነኝ። እና እንዲህ ይሆናል፣ ጊዜ ደርሷልና።
አሜን አሜን።
ትላንትና የዘጉ እጆች አሁን ይከፍታሉ።
አሜን።
እራሳቸው በሩ እንደዘጉ ራሳቸው ይከፍታሉ።
ይከፍታል።
እራሳቸው ይከፍታሉ።
ይከፍታል።
አሜን አትሉማ?
አሜን።
ትላንትና የዘጉ፣ ትላንትና የከሰሱ፣ ትላንትና የከለከሉ፣ ትላንትና ክፉ የተባሉ ሰዎች አሁን ግን ይተባበራሉ።
አሜን።
አሁን ግን ይተባበራሉ።
ይተባበራሉ።
የጌታ ሞገስ ያገኛቸዋል።
አሜን።
ተባረኩልኝ። ቆይ ስሙኝ። ለአንዳንድ ሰዎች የ13 ዓመት ጥያቄ፣ የ8 ዓመት ጥያቄ፣ የ7 ዓመት ጥያቄ፣ የ6 ዓመት ጥያቄ፣ በጣም የቆየ ጥያቄ።
አሜን።
ለአንዳንድ ሰዎች ከእጅ ወጥቶ የሄደው ነገር ሆኖ የማይታወቅ ነገር እንዴት ይሁን በየት በኩል ይሁን አንተ አታውቅም።
አሜን አሜን። አሜን አሜን። አሜን።
እግዚአብሔር ነገር ሁሉ ያዘጋጅልሃል።
ያዘጋጅልኝ።
እግዚአብሔር ያዘጋጅልሃል።
አሜን።
እግዚአብሔር ያዘጋጅልሃል።
ያዘጋጅልኛል።
መለኮታዊ ጊዜ፣ ሰዓት፣ ቦታ። የግያዝ ስራ ምን ነበረ? በኤልሳ ላይ እጅ ላይ ውሃ መጨመር ነው። ዝም ብሎ መከተል ነው አይደለ? ግያዝ ማለት ኤልሳ ትንቢት ሲናገር ያየ ሰው ነው። ድንቅና ታምራት የሚያውቅ ሰው ነው። የሞተ ሲነሳ በዓይኑ ያየ ሰው ነው። ውሃ ውስጥ የወደቀው ብረቱ ሲንሳፈፍ በዓይኑ ያየ ሰው ነው።
ያ ትዝ ይላችኋል። ለምጻሙ ሰውዬ በመጣ ጊዜ የሆነ የሆነ ሀብት ይዞ መጥቷልና ለኤልሳ ሰጠው። ኤልሳ አልቀበልም አለ። ኤልሳ አልቀበልም ስል ግያዝ አየ። ልክ ባለገንዘቡ ሲወጣ ግያዝ ከኤልሳ ፊት የሆነ ሽንት ቤት እንደሚሄድ ሰው ቀስ ብሎ ወጣና ሾልኮ አልፎ እሱ ጋር ሄደ። ሮጦ ሄደ ጠየቀው። ከዛ ወሰደው። ግያዝ የት ነበርክ አለው። አይ እዚህ ነበርኩ አለ። እዛ ሄደህ አንተ ዕቃ ስትወስድ እኔ አይቼሃለሁ። አንተ ስንት ሰው ነህ? አይቼሃለሁ ብቻ። ጥያቄው እንዲህ ነው ያለው። እኔ የምልህ አለው፣ በእርግጥ ቤት ኪራይ ጨምሯል፣ ኑሮ ጨምሯል፣ ናፍጣ የለ፣ ቤንዚን የለ። ግን ይሁንም ብቻ አሁን ያለበትን መከራ ችግር ለመውጣት ይሄ ገንዘብና ይሄ ሰዓት እንትን ለማውሰድ ጊዜው ነው አለው። ኑሮ እንደጨመረ አውቃለሁ፣ ሁሉ ጨምሯል። ግን ይህንን ገንዘብ ከዚህ ሰውዬ ለማውሰድ አሁን ጊዜው ነው፣ የጊዜ ጉዳይ ነው። ብሮ አያስፈልግም አይደለም። No more፣ ከዚህ በኋላ ከኔ ጋር ያለ ጊዜ በቃ ውጣ። በለምጽ መጥተው ከ church አባረረው እንበል። ቀጥሎ ባለው ምዕራፍ ላይ ደግሞ ንጉሱ አሁንም ላከ። በዚህኛው ምዕራፍ ላይ አሁን ጊዜው አይደለም ለምን ወሰድክ ነው ያለው። ቀጥሎ ባለው ምዕራፍ ላይ ደግሞ ንጉሱ 40 ግመል ሀብት ላከው ይላል። መቼም 40 ግመል የተባለው በቆሎ አይሆንም። መቼም ማሽላ አይደለም። ወርቅ ይሁን ብር ይሁን 40 ግመል ጭነት። ከአንድ ምዕራፍ በኋላ ኤልሳ ይሄኛው አሁን ጊዜው አልደረሰም ብሎ አልቀበልም አለ። ይሄኛውን ደግሞ ተቀበለ። Next ባለው ምዕራፍ ላይ ግያዝ አንድ ቀን ቢቆይስ መቼም ከ40 ግመል 20 የሱ ነው የሚሆነው። 20። ልጸልይላችሁ፣ ልጸልይላችሁ። አንዳንድ ሰዎች ሰፊ chance ያላችሁ አንገቴ ይቆረጥ ብላችሁ በሆነ በሆነ ቦታ ላይ ያልገባችሁ በጽድቅና በቅድስና በጌታ ፊት የቆያችሁ ልጸልይላችሁ። ያላሰባችሁ ሀብት፣ ያላሰባችሁ ጉብኝት፣ ያላሰባችሁ ገንዘብ፣ ያላሰባችሁ ነገር እግዚአብሔር ወደ እጃችሁ ያስገባል።
አሜን። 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 አሜን።
ምንድነው ብትል አሁን ጊዜ ደርሷል። ከዚህ በኋላ ድሃ አትሆኝም። እስኪ ቀኝ ከፋ። ከዚህ በኋላ በዚህ በእኛ ቤት የገንዘብ ድሃ፣ የጤና ድሃ፣ የማህፀን ድሃ በኢየሱስም አይኖርም።
አይሆን።
ቁጭ በሉ እስኪ አንዴ። መለኮታዊ ጊዜ። አሜን። እስቲ አሜን። እኔ እንዲህ ጉዳይ እያየሁ ነኝ። ያላሰባችሁ ጉዳይ ወደ እጃችሁ እየገባ ነው። ያው በጌታ ፊት እኔ ይሄ አይቻለሁ። ያላሰብሽው ጉዳይ ወደ እጅሽ እየገባ እያየሁሽ ነኝ።
አሜን።
ያልሰራኸው ያልደከምከውም ብድር አይደለም፣ ሎተሪ አይደለም። የሆነ ገንዘብ ከሆነ ቦታ በሆነ ሰዓት በዚህ ወር ወደ እጃችሁ ይገባል፣ ወደ እጅሽ ይገባል።
አሜን። ይገባል።
ኃጢአትም አይደለም፣ ግፍም አይደለም፣ ጉቦም አይደለም። እግዚአብሔር ያዘጋጅልሃል።
አሜን።
እግዚአብሔር ያዘጋጅልሃል። እግዚአብሔር ያዘጋጅልሃል።
ያዘጋጅልኛል።
ተባረኩልኝ።
አሜን።
ለብዙዎቻችሁ መለኮታዊ ጊዜ ደርሷል።
አሜን።
መለኮታዊ ሰዓት ደርሷል።
አሜን።
5 ሳንቲም ሳትይዝ ወጥተህ አገር ልታሳርፍ ዘመን ደርሷል።
አሜን።
ጊዜ ደርሷል።
አሜን።
ጊዜን የሚያውቁ፣ ሰዓቱ የሚያውቁ ውሽ የመጀመሪያ ጊዜን የሚያውቁ፣ ሁለተኛ ቦታን የሚያውቁ፣ ቦታው ዳንኤል 70 ዓመት ምርኮ በተፈጸመ ጊዜ የራሱና የሕዝቡን ጥያቄ ይዘው ይላል። በ69ኛው ዓመት ብጾም ዋጋ የለም፣ ረሃብ ብቻ ነው የሚሆነው። መቼ ነው መጾም ያለብን? መቼ ነው ማገልገል ያለብን? ሰዓቱ መቼ ነው? አሁን ጊዜው ነው ለኮንፈረንስ፣ አሁን ጊዜው ነው ለጾም ጸሎት። እንትና ጾም ስለገባ እንዳይሆን ጾም አይጠላም ቢባልን ጊዜው ነው። የይሳኮር ወገኖች 200 ነበሩ፣ ስለ ጊዜ የሚያውቁ። ወታደር አይደለም፣ bodyguard አይደለም፣ መሳሪያ አይደለም፣ ጊዜ የሚያውቁ 200 ሰዎች። የሚገርም ነው። ሰዓት የሚያውቁ፣ ጊዜን የሚያውቁ፣ ዘመን የሚያውቁ፣ ለስራ፣ ለቪዛ፣ ለትዳር፣ የሆነ ሀገር ለመሄድ DV ስለወጣ እንዳትሄድ፣ ቪዛ አለ ብለህ እንዳትሄድ። ጊዜው ነው፣ ሰዓት ነው ይሄ። ሳኦል ጣዖት አላመለከም፣ ዝሙት አልሰራም፣ ጸጋው ተወሰደ። ለምን ካላችሁ ጊዜ ነው ያቃተው ማወቅ። ይሄ ጊዜ የማያውቅ በሳሙኤል ሆነ 7 ቀን ነው ያለው። በ6 ቀን ተኩል ላይ ሰዋ እሱ። በሶስት በኩል መጡ ጠላቶች፣ የራሱ የገዛ ወታደሮች ካዱ፣ ፈራ፣ መስዋዕቱን ሰዋ። 6 ቀን ተኩል ላይ መጣ። ምን አደረከው? ሰው 7 ቀን አልኩ ብለህ ነበረ፣ መቆይ አቃተኝ። ከጨዋታ ውጣ ነው ያለው። ሳኦል የመሰለ ጀግና ሰው ምንም ሳይሰራ ጸጋው ተወሰደ። አንዳንድ በኢትዮጵያ ምድር እኛ የምናውቃቸው በርካታ ሰዎች አሉ። አባት የሚሆኑ አገልጋይ የነበሩ አሜሪካ ሄዶ back ያደረጉ ታክሲ ሹፌር እኔ አውቃለሁ፣ ብዙዎችን አውቃለሁ። አሜሪካ ለመሄድ ጊዜ ነውን? ጊዜን ካወቃችሁ ጊዜ ከሆነ ችግር የለም። ሰዓት ከሆነ ሐዋርያ ጳውሎስ አምስት ሀገር ሄደ፣ ባዶ ተመለሰ። በራእይ ተነገረኝ። ከመቄዶንያ አንድ ሰው ናና እርዳን ከጌታ እንደሆነ አወቀ። ወዲያው ሰማ፣ ጠዋት ጉዞ ጀመረ። በአንድ ሴትዮ ላይ ያለው ዋና መንፈስ ተመታ። አሕዛብ ሀገር ነው። ባለፈው ደማስቆ ላይ ትንቢት ሰምቷል። እስከ ሮም መንግስት ትሄዳለህ፣ በፊቱ ትቆምልኛለህ። ሰምቶ ስለወጣ ዋናው መንፈስ መታ። አንድ ሀብታም ሴት ሊዲያ የምትባለው ተነሳች። ከዛሬ ጀምሮ ሙሉ ወጪ እኔ ነኝ የምችለው፣ አንተ ዝም ብለህ አገልግል። አንድ ሴት ወዳጅ አይደለች፣ ዘመድ አይደለች። ጌታ ልቦን ከፈተላት። ሰማችው፣ ተቀበለችው። ሰምቶ ስለወጣ ከተማ ላይ ያለው አጋንንት ሁሉ ይጮኋል። ሰምቶ ስለወጣ አሕዛቦች ሁሉ ይተባበራሉ። ሰምቶ ስለወጣ አገር ሁሉ ወረሰ። በአንድ single ባዶ ወጥቶ ሰምቶ መውጣት በሙከራ አይደለም። መቼም ሐዋርያ ጳውሎስ enjoy ሊያደርግ አይደለም የሚሄደው። ወንጌል ይዞ ወጥቶ አልተሳካም። ሐዋርያ ጳውሎስ የመሰለ አምስት ሀገር ሄዶ ባዶ ተመለሰ። በሙከራ ወጥቶ ይሁን ከበርናባስ ጋር የሆነ ችግር አለ፣ በዛ ምክንያት ይሁን ብዙ መጨመር አያስፈልግም፣ ስለዚህ መጨመር አልፈልግምና ብቻ ወጣ፣ ባዶ ተመለሰ። ቀን ሲደርስ ጊዜው ሲደርስ በራእይ ሰማ፣ ሰማ፣ ወጣ። እኔ ዛሬ እጸልያለሁ። አሁን እኮ እዚህ እኮ መወሰን ያቃተው ሰው አለ እንጂ የሰማ ሰው አለ እኮ። አንተ ያየው ራእይ ይደግማሉ። አሁን እኔ አወራለሁ። መቼ አብሬ አልተኛንም። አንተ አይተሃል፣ ጌታ ዛሬም ይናገራል። በዚህ ቀን እንዲህ አላየህ? ያው ሰው እያለ ነው እዚህ ጋር ማታ አየው፣ አሁን ጸለይክልኝ። የቀረም በጆሮ አወራው፣ ዋናው አወራውለት። ከዚህ የሚስተካከል ትንቢት የለም። ከወሰናችሁ አሁን ከዚህ ጉባኤ መካከል ብዙዎች አላችሁ፣ በራእይ ትንቢት ሲናገር የሰማችሁ ሰዎች አላችሁ። የሆነ ሰው አይደለም የላከ፣ ያየ ሰው አለ። ዛሬ ጌታ ይደግምሃል። ከዚህ በላይ ውጣ ማለቱ ነው። ገንዘብ የለም ብትል ሰዓቱ ያልፋል። አልተማርኩም፣ ሰዓቱ ያልፋል። ቋንቋ አልችልም፣ ሰዓቱ ያልፋል። አይደለም፣ አሁን መለኮታዊ ጊዜ ነው እና ዝም ብለህ ልውጣ፣ ዝም ብለህ ውጣ እና ወጥቼ ትወርሳለህ፣ ባዶ አትመለስም። ቀኝ ከፍ አድርግና መለኮታዊ ጊዜ ደርሰዋል።
መለኮታዊ ጊዜ ደርሷል።
ድገሙና መለኮታዊ ሰዓት ደርሷል።
መለኮታዊ ሰዓት ደርሷል።
አሁን ዘመን ደርሷል።
አሁን ዘመን ደርሷል።
አሁን ጊዜ ደርሷል።
አሁን ጊዜ ደርሷል።
አሁን ሰዓት ደርሷል።
አሁን ሰዓት ደርሷል።
ዘመን ይመጣል፣ ጊዜ ይመጣል፣ ሰዓት ይመጣል።
አሜን። አሜን። አሜን።
የመጀመሪያ ጊዜና ሰዓትን ለይ። ሁለተኛ ቦታን check አድርግ። ቦታህን ስለተመቸ ስላልተመቸ ሳይሆን እግዚአብሔር ሆይ አሁን ያለበት አዲስ አበባ ላይ እንዲሆን ትፈልጋለህ? አዋሳ እንዲሆን ትፈልጋለህ? ውጭ ሀገር ልሂድ ልሂድ፣ ቦታው ላይ አንተ እጅ ካለ ችግር የለ። ለሰው ባይመች ለማንም ባይመች ቦታዬ ነው። ቀጥሎ አጋርን ምረጥ። ከአንተ ጋር የሚሰራ፣ የሚያገለግል፣ የሚሆን፣ በእጅ የሚቀባ፣ የምታሳድገው። ጊዜ ዝም ብለህ አትውሰድ። አብርሃም አታዩም እንደ ብቻ ውጣ ተብሎ ሎጥ ይዞ ወጣ። ምንም አልጠቀመም። የፈለገ ይምጣ እንጂ ግያዝ ነቢይ መሆን አይችልም። ኤልሳ ዝም ብሎ ከግያዝ ጋር ጊዜ ከሚወስድ ሌላ ቦታ ቢይዝ 10 ፓስተሮች ያሳድግ ነበረ። በግያዝ ላይ ጊዜ መውሰድ እንዳይሆን፣ ከሎጥ ጊዜ እንዳይሆን፣ ማን ነው ከኔ ጋር? ከአንተ ጋር ያለው ሰው የሚጸልይ ሰው ነው። አታዩ ሐዋርያ ጳውሎስን እነ ጢሞቴዎስን መረጠ፣ እነ ፊልሞናን መረጠ። አታዩም ዳንኤልን? እነዚህ ሶስቱን መረጠ። ምጸልይ ሰማይ ይከፈታል። አገልግሎት ያማረ ይሆናል። ማን ነው የኔ አጋር? ማን ነው? ማን ነው ከኔ ጋር ያለው? ስኬታማ አገልጋይ መሆን ከፈለክ አብሮ ያለው ሰው፣ በእጅ ያለው ሰው ለይ፣ ምረጥ። ይህን ሶስት ካለክ አትያዝም፣ አትገደቡም።
አሜን።
ሩጫ ረዥም ይሆናል።
አሜን።
እስኪ ቀኝ እጅን በዓይኔ ግራ እጅን በሆድ ጫን። አንድ ልጸልይልክ። ቀኝ እጅን በዓይኔ ላይ ግራ እጅን በሆድ ላይ ጫን። እስቲ ቀኝ እጆቻችሁን በዓይኖቻችሁ ላይ ግራ እጅን በሆዴ ላይ። አሁን እንዲህ ብላችሁ አስቡ። በጌታ maybe ቀጣይ ባለው ቀን ውስጥ ድጋሜ ይሄ ወር ሳያልቅ maybe አንገናኝምና ዛሬ እዚህ ቦታ መጥታችኋል። መለኮታዊ ሰዓት፣ መለኮታዊ ጊዜ ስለሚሆን፣ በውስጣችሁ ያለው ጸጋ አሁን ስለሚገለጥ፣
አሜን።
እስቲ ያኔ መለኮታዊ ጊዜ፣
መለኮታዊ ጊዜ፣
መለኮታዊ ሰዓት፣
መለኮታዊ ሰዓት።
በጌታ በኢየሱስ ስም ከዛሬ ማታ ጀምሮ ወጥታችሁ ባዶ አትመለሱም።
አሜን።
ታሪካችሁ ተቀየረ።
አሜን።
ሰላማችሁ ተመለሰ።
አሜን።
ቤታችሁ ሙሉ ይሆናል።
አሜን።
እስከ ዛሬ ጸልያችሁ ደክማችሁ ያጣችሁ ጉዳይ ሁሉ አሁን ወደ እጃችሁ ይገባል።
አሜን።
ምርኮ ይመለሳል።
አሜን።
ኃይል ይታደሳል።
አሜን።
ታሪክ ተቀየረ።
አሜን።
ነገር ያማረ ይሆናል።
አሜን።
በኢየሱስ ነገሮቻችሁ አይበላሽም።
አይበላሽም።